الله والحمد لله والصلاة والسلام على رسول الله صلى الله عليه وعلى آله وواله። بسم الله الرحمن الرحيم። ሱረቱል በይና። ዛሬ ደግሞ የምንመለከተው አልበይና የተባለችውን ሱራ ነው። እሷም መካ የወረደችና ባለ 8 አንቀጽ ናት። ሱረቱል በይናም ያው በመጀመሪያ አካባቢ ነብዩ አለይሂ ሰላቱ ወሰላም እርግጥ ተወልደው ያደጉትና የተላኩት መካ ቢሆንም የተላኩት ለዓለም አቀፍ ነው፣ ለሰው ልጆች ሁሉ ነው። የመጨረሻው ማጠቃለያ ነብይ ብሎ ነው የላካቸውና ተልኳቸው ሁሉንም ያካተተ መሆኑን ትጠቁማለች ማለት ነው። ሰዎች እሳቸው ከመምጣታቸው በፊት የነበሩበት ሁኔታና ከመጡ በኋላ ደግሞ የተከሰተውን አዲስ ተቀያሪ ሁኔታ ታገናዝብልናለች ማለት ነው። ስለዚህ ለም የኩን الذين كفروا من اهل الكتاب ይላል። ቀደም ሲል የተለያዩ እምነቶችና ሃይማኖቶች ነበሩ በምድር ላይ ነብዩ መሐመድ ሳይመጡም በፊት። ያው ሰዎች ከመጀመሪያው ጀምሮ በተለያየ ሀገርና በተለያዩ ዘመናት በተለያዩ ህዝቦች አላህ የተለያዩ ነብያትን ሲልክ ቆይቷል። እና እነዛን እንግዲህ ቀደም ሲል የነበረው ሲያልፍ ሌላው ደግሞ እየተተካ እየቀጠለ መጥቶ ነው በመጨረሻ በነብዩ መሐመድ የተጠቃለለው ተልእኮው ማለት ነው። እና ስማቸው የተረሱ ብዙ ህዝቦች አልፈዋል፣ ብዙ ነብያቶች አልፈዋል። እነዛ እንግዲህ የሚታወቁት ለታሪክ አንዳንዶቹን ይነግረናል፣ የማይታወቁት የተረሱት ይበዛሉ ማለት ነው። ስለዚህ ነብዩ መሐመድ አለይሂ ሰላቱ ወሰላም ተልከው በሚመጡበት ጊዜ አህለል ኪታብ የሚባሉ ሁለት ትልልቅ ህዝቦች ነበሩ በምድር ላይ። አህለል ኪታብ በመባል የሚታወቁ ሁለት ህዝቦች ነበሩ። አንደኛ አይሁዶች ናቸው። አይሁዶች ያው በነብዩላህ ሙሳና ሃሩን አማካይነት ተውራት የምትባል ወይም ኦሪት የሚባል መጽሐፍ ተልኮላቸው ከዛ ጀምረው ለብዙ ዘመናት በዛ ኪታብ እየተመሩ ቆይተዋል ማለት ነው። ሁለተኛ ነሷራዎች ክርስቲያኖች ናቸው። ክርስቲያኖች ደግሞ በነብዩላህ ዒሳ ወይም በእነሱ አባባል ኢየሱስ እነሱ እንከተላለን የሚሉት ናቸው። ወንጌል የተባለ መጽሐፍ ወርዶላቸዋል። በዛ ሲመሩ ቆይተዋል ማለት ነው። እነዚህ አህለል ኪታቦች እንግዲህ በዛ ነብዩ ከመምጣታቸው በፊት የሃይማኖት ሰው የሚባሉት እነዚህ ሁለት ቡድኖች ናቸው። ከዛ በፊት የነበሩት ግን ብዙዎቹ ጥቃቅን ህዝቦች ስለነበሩ ብዙዎቹ ተረስተዋል ማለት ነው። አህለል ኪታብ ሲባል ታዋቂ ኪታቦችም እነዚህ ናቸው። ከቁርአን በፊት ተውራትና ኢንጂል ነበሩ። የተውራትና የኢንጂል ተከታይ የነበሩ ህዝቦች አህለል ኪታብ ይላቸዋል ቁርአን እስካሁን ድረስ። የመጽሐፍ ባለቤት የቅዱሳን መጽሐፍ ባለቤት ይላቸዋል። ግን ያንም ቅዱስነቱን ጠብቀው አልቀጠሉም። ከተወሰነ ቆይታ በኋላ ኪታቡ የመሰረዝና የመደለዝ ጉዳት እንዳጋጠመው ራሱ ቁርአን በግልጽ ይናገራል ማለት ነው። ግን ከሌሎቹ መጽሐፍ ከሌላቸው ጭራሽ እምነት ከሌላቸው የተለዩና የተሻሉ ስለሆኑ የነሱን ሁኔታ በተለየ መልኩ ይጠቅሰዋል ማለት ነው። ሲጠቅሰውም ወደ አዲሱ ነብይና ወደ አዲሱ መጽሐፍ እንዲሸጋገሩ ጥሪም ያቀርብላቸዋል ማለት ነው። እንጂ ያ ቀደም ሲል የነበረው ጊዜው አልቋልና ካሁን በኋላ ተለዋጭ ነብይና ተለዋጭ ኪታብ ስለላኩኝ ወደ አዲሱ ነብይ ተሸጋገሩ ብሎ ጥሪ ሊያረግላቸው ስለፈለገ ለዛ ተጥሪው በፊት ቀደም ሲል የነበሩበትን አቋማቸውን ይጠቅስልናል ማለት ነው። ምን አለ? ለም የኩን الذين كفروا እነዚያ የካዱት ወገኖች አልነበሩም ይላል። ማለት እምነት የሌላቸው ጭራሹን ማለት ነው። ጣዖታውያን የነበሩት ወይም ደግሞ እምነት አልባ ዝም ብለው ምንም የማያውቁ እንደ እንስሳ የሆኑ ነበሩ። እንደዛ አይነቶቹ ሚን አህሊል ኪታብ አለ። ተአህለል ኪታብ የነበሩት በአንድ ወቅት የኪታብ ባለቤት ነበሩ። የነ ሙሳ ተከታይ ነበሩ። የነ ዒሳ ተከታዮች ነበሩ። ተውራትን እንከተላለን ይላሉ፣ እንጂል እንከተላለን ይላሉ። ግን ነገሩ እያሽቆለቆለ ሲመጣ ያ ስም ብቻ እንጂ በተግባር ተውራት ስራ ላይ መዋል ቀረ ማለት ነው። ተውራት በማንም በምንም ነገር አታጋሩ ነው የሚለው ልክ እንደ ቁርአን። ኢንጂልም ጌታ ያው የማንም ዘመድ የማንም ተወላጅም አይደለም፣ ጌታ ፍጹም ነው ብሎ ነው የሚያስተምረው ማለት ነው። እነሱ ግን በተለያየ ምክንያት ያው ወደ ጣዖት አምልኮት ገብተው እያሉ አሁንም አህለል ኪታብ ነን እያሉ በስማቸው ይኩራራሉ። እና እርግጥ ነው አህለል ኪታብ እንደነበሩ እኔም አልክዳቸውም። ትናንትና ቀደም ሲል የኪታብ ባለቤት የነበሩትና አሁን ግን ወደ ክህደት የተሻገሩት ሰዎች ይሄ ነገር ከመምጣቱ በፊት እኮ ለም የኩኑ አልነበሩም። ወልሙሽሪኪን በመካ አካባቢና በሌላውም ሀገር ይገኙ የነበሩት ጣዖታውያን አጋሪዎችም ሶስቱም ቡድኖች ሶስት ቡድኖች በዛ ወቅት እንግዲህ በጣም ታዋቂ ናቸው። ይሁዶች፣ ክርስቲያኖች፣ እንደገና ጣዖት አምላኪ ሙሽሪኮች የሚባሉት ሶስቱም አልነበሩም ይላል። ምን አልነበሩም? ሙንፈኪን ተነበሩበት አቋም የሚበገሩ አልነበሩም ይላል። ሁላቸውም በራሳቸው አስተሳሰብ ትክክለኛ ነን፣ በሀቅ መንገድ ላይ ነን ብለው የመጣ ቢመጣ ከዚህ አቋማችን ፍንክቻ አንልም የሚል አቋም ላይ ነበሩ። ይሁዳም በይሁዳነቱ ጸንቶ ነበር ማለት ነው። ክርስቲያንም በክርስትናው ጸንቶ ነበር። ሙሽሪኮችም በሙሽሪክነታቸው በእነሱ አስተሳሰብ ሙሽሪክነትም ያው ራሱን የቻለ ሃይማኖት ነው ብለው ጣዖት ከማምለክ አንበገርም፣ ፍንክቻ አንልም የሚል አቋም ነበራቸው ይላል። እስከ መቼ ነው ይሄን አቋም ይዘው የመጡት? ሐታ ተእቲየሁሙል በይና ግልጽና አንጸባራቂ የሆነው መረጃ እስከሚመጣ ድረስ ይላል ማለት ነው። እና እንግዲህ አንድ ለውጥ ገፍቶ ሲመጣ ሰው ትናንትና በቃ ድብን ያለ አቋም ነበረው፣ የመጣ ቢመጣ ከዛ አቋም ምንም እኔ አልነቃነቅም ብሎ የነበረው ግን ያን ነገር የሚሽር ነገር ሲመጣ፣ ታቅም በላይ የሆነ ጉልህ ነገር ሲመጣ የሰው ልጅ አእምሮ አለውና እንደገና ማሰብ ይጀምራል ማለት ነው። ይሄ ነገር እኔ ይዤው ተቆየሁትስ አሁን የተሻለ ነው፣ ወደዚህ ለምን አልሻገርም የሚል እንደገና ማብሰልሰል ማሰብ ይጀምራል ማለት ነው። ትናንትና አማራጭ ስለሌለ ይሁዳም ከይሁዳ የተሻለ እምነት የለም ናኑ አብናኡላህ ወአሕባኡ ይሉ ነበር ብለው የፈለገው ቢመጣ ከይሁዳ የተሻለ ነገር አይመጣም ብለው በዛው ላይ ጠንተው ነበር ያሉት ማለት ነው። ክርስቲያኖችም ከተኛ እምነት የተሻለ ጭራሽ የለምና የፈለገው ቢሆን ተዛ አንበገርም የሚል አቋም ነበራቸው። ይባስ ብሎ ደግሞ ሙሽሪኮች መጀመሪያም ትክክል አይነበሩም እና ሙሽሪኮችም ግን በእነሱ አስተሳሰብ በዘረኝነት ወደ ይሁዳም ሳይገቡ ቆዩ፣ ወደ ክርስትናም ሳይገቡ ቆዩና አሁንም በእኛም እምነት ከነሱ ያነሰ አይደለምና በምንም አይነት ከዛ አንበገርም ብለው ሶስቱም አቋማቸውን ይዘው ነበር። በዛ ሁኔታ ላይ ግልጽ የሆነ ማስረጃ መጣ ይላል አላህ Subhanahu Wa Ta'ala። ነብዩ መሐመድ ተላኩ፣ ቁርአን ወረደ ማለት ነው። የግልጽ ማስረጃ ማን ነው? ረሱሉ ሚነላህ ከአላህ የሆነ አዲስ መልእክተኛ መጣ። እነ ሙሴ የድሮ መልእክተኞች ናቸው፣ ተልኳቸውን አድርሰው ሂደዋል። ኢየሱስም ወደ ሰማይ አድርጓል። አሁን ባዶ ቦታ ነው መድረኩ ላይ እነዛ የወትሮ ነብዮች አልነበሩም ማለት ነው። ኪታቦቻቸውም ደግሞ በተከታዮቻቸው ዘመን እየቀጠለ በመጣ ቁጥር በተንኮለኞች እየተሰረዘ እየተደለዘ እየተበረዘ መጥቷል። ስለዚህ እነሱ ግን ምንም ያልተለወጠ ነገር አልመሰላቸውምና ያማ ጊዜው አልፏል፣ ነብዮችም ሙተዋል፣ ኪታቦችም ተቀይረዋልና በዚህ መስመር መሄድ አይቻልም። ካሁን በኋላ አዲስ ነብይ አዲስ ኪታብ እነሆ ብዬ ግልጽ የሆነውን ማስረጃ ሳመጣላቸው ረሱሉ ሚነላህ ከአላህ የሆነው መልእክተኛ መሐመድ ሲመጣ ያኔ እንደገና ሰዎች ቆም ብለው ማሰብ ጀመሩ ይላል። እውነት የተሻለ አማራጭ መጣ ማለት ነው። የተሻለማ ከመጣ ለምን ወደ እሱ አንሻገርም የሚሉ ተገኙ ማለት ነው። የትሉ ሱሑፈ ሙጠሃራ ይሄ አዲሱ ነብይ ንጹህ የሆነን ጽሁፍ የሚያነብ ሆኖ መጣ ማለት ነው። የወትሮ ኪታብ እርግጥ ንጹህ ነው ሲወርድ፣ ግን ከጊዜ በኋላ ሰዎች እጃቸውን አስገብተውበት እነሱ የሚፈልጉትን በተለይ ፖለቲከኞች እነሱ የሚፈልጉትን የተከለከለውን ነገር ፈቅዷል እያሉ የተፈቀደውን ነገር ተከልክሏል እያሉ አዘባርቀውታል ማለት ነው። ተውራት እንደስም ጥራዙ አለ፣ ግን ውስጡን በክለውታል በተለያየ መልክ ያው የተለያየ መመሪያን እየበረዙ ማለት ነው። ያ እንግዲህ የሰው እጅ የገባበት ነገር አላህ ዘንዳ ንጹህ አይደለምና ምንም እጅ አልነካው ንጹህና አዲስ የሆነውን መመሪያ ይዞ መጥቶ አዲሱ ነብይ እስከሚያበስራቸው ድረስ ቀደም ሲል ግን በነበሩበት አቋም ሁላቸውም ጠንተው ነበሩ። አሁን ግን አዲስ ተለዋጭ መጣና ወደ እስላም ተጋበዙ ማለት ነው። ወመን የብተገ ገይረ الاسلام ዲና ፈለን ይቅበለ ሚንሁ፣ ተዛሬ ጀምሮ ተእስላም ውጭ ሌላ ሃይማኖት ያዋጣኛል የሚል ሰው ተቀባይነት የለውም። ወፊል አኺረቲ ሚነል ኻሲሪን፣ እሱ በመጪው ዓለም ተከሳሪዎች ነው የሚለውን ንባብ ይዞ መጣ ማለት ነው። ፊሃ ኩቱቡን ቀይማ ፊሃ ሁዱዱን ወአዋሚሩ ወነዋሂ፣ በዚህ በአዲሱ መጽሐፍ ውስጥ የተለያዩ ደንቦችና ህግጋቶችን ይዞ መጣ ማለት ነው አዲሱ ነብይ። እና ካሁን በኋላ በተውራት ውስጥ የተደነገጉ ነገሮች ስራ ላይ አይውሉም፣ በኢንጂል ውስጥ ያሉትም ስራ ላይ አይውሉም፣ ተበርዘዋልና እነሱ ጊዜያቸው አልቋል።
ካሁን በኋላ በአዲሱ መጽሐፍ መሰረት የሚታዘዘውም ይታዘዛል፣ የሚከለከለውም ይከለከላል። ቀጥ ያለ ወደ ግራ ወደ ቀኝ የማይዛባ ማንም ያልሰረዘው ያልበለዘው የሆነ አዲሱ መጽሐፍ እነሆ መጥቶላችኋል ተብሎ ተነገራቸው ማለት ነው። ያነ የቀና አመለካከት ያላቸው አላህ የወደዳቸው በቀጥታኛ የጌታችንን መመሪያ ነው የምንፈልገው፣ ስለዚህ ወደ አዲሱ መመሪያ እንሻገር ብለው ይሁዳም የነበሩት ያመኑ ብዙ አሉ። ክርስቲያኖችም በብዛት እንደዚሁ ገብተዋል። ትልልቅ ጳጳሶችም ሳይቀሩ ተቀበሉት ማለት ነው። የፈረደባቸው ደግሞ በዘልማድ ያ ወትሮ አባቴ የነበረበትን ይዤ እቀጥላለሁ ብለው ደግሞ የቀጠለም አለ ማለት ነው። ምርጫው የራሱ ነው። አላህ ግን ይሄ አዲሱ መመሪያ ከመጣ በኋላ ወደዚህ የተሻገረው የእጥፍ double ይሆንለታል ምንዳው ይላል። የወትሮውም ነብይ በነበረበት ተተከተለው፣ አሁን ደግሞ አዲሱን ጨምሮ ታመነበት እጥፍ አረግላችሁ يؤتهم كفلين من رحمته ከጸጋዬ እጥፍ ከፍላችኋለሁኝ ብሎ ልዩ ቅስቀሳ አደረገ ማለት ነው። ይህንን የጌታን ጥሪ የተቀበሉ ተሻገሩ፣ አላህ ጽድቅ ሰጣቸው ማለት ነው። ያንን አንቀበልም ብለው በዛው በዘልማዳቸው እንቀጥላለን ያሉ ደግሞ በክህደታቸው ታሁን በኋላ አላውቃችሁም ብሎ ጌታ ሰረዘው ማለት ነው። ወማ ተፈረቀ الذين اوتوا الكتاب እና እነዛ ቀደም ሲል ኪታብ የተሰጡ ሰዎች እስበርሳቸው አልተነጣጠሉምና አልተለያዩም ኢላ ሚን ባዕድ ማ ጃአትሁሙል በይና ግልጽ የሆነው ማስረጃ ከመጣላቸው በኋላ እንጂ። መጀመሪያ ይሁዳም እንደ ይሁዳነቱ የኔ እምነት ትክክል ነው በቃ ተዛ አልበገርም የሚል አንድ አቋም ነበረው። ቁርአን ሲመጣ ግን የአላህ ጥሪ ሲመጣ የተወሰነው ክፍል ተገንጥሎ አይ የተሻለ አማራጭማ ከመጣ ወደዛ እንሄዳለን። ምክንያቱም ነብዮቹም ተናግረዋል እኮ የመጨረሻው ታላቁ ነብይ ይመጣል፣ እሱ ሲመጣ ወደ እሱ ተሸጋገሩ ብለዋል እነ ሙሴ ራሳቸው ማለት ነው፣ ኢየሱስም ጭምር። ያንን የተቀበሉት አሁን እንግዲህ ለሁለት ተገመሱና ወደ አዲሱ የተሸጋገረው አንድ ቡድን ሆነ ማለት ነው። በዛው በነበረበት እቀጥላለሁ ብሎ ደግሞ እዛው ግግም ያለው ሌላ ሁለት ቡድን ሆነ። ይሄ መገማመስ ግን የመጣው ቁርአንና መሐመድ ሲመጡ ነው ማለት ነው። ከዛ በፊት ግን አማራጭ ስለሌላቸው ሁላቸውም ባሉበት ጠንተው ነበር ያሉት ማለት ነው። ኢላ ሚን ባዕድ ማ ጃአቱሙል በይና ማለት እንቁ የሆነው ግልጽ የሆነው ማስረጃ ከመጣላቸው በኋላ ቅን አመለካከት ያላቸው የጌታቸውን ጥሪ በመቀበልና የቀድሞ ነብያቶችንም አደራና ኑዛዜ በማክበር አዲሱ ነብይ ሲመጣ ወደ አዲሱ ነብይ ተሸጋገሩ ስላሏቸው ወደዛ ተገምሰው ሲመጡ ሌሎቹ ደግሞ ሰንፈው ወደ ኋላ ሲቀሩ ተገማም ለሁለት ተከፈሉ ማለት ነው። ወማ ኡሚሩ ህዝቦች የትናንቶችም ሆነ የዛሬዎቹ አህለል ኪታቦችም ሆነ ሙሽሪኮቹ ምን ጊዜም ቢሆን አልታዘዙም ይላል። ኢላ ሊያዕቡዱላህ አንድ አላህን ብቻ ፍጹም አድርገው እንዳመልኩ እንጂ። የወትሮ ነብያትም ቢሆን ከአላህ ሌላ እገሌን አምልኩ ያሉበት ጊዜ የለም። እና የአዲሱም ነብይ እንደዛው ነው መርሁ፣ አላህን ብቻ አምልኩ ነው። ሁሉም ነብይ ተጥንት ጀምሮ ሁላቸውም ላኢላሃ ኢለላህ ነው መርሃቸው። ግን ህዝቦቹ ነብዮቹ ተሄዱ በኋላ በተለያየ ምክንያት ያን ነገር እየበረዙ ወደ ሽርክ እየቀለቀሉ ስሙን ብቻ ግን ሃይማኖት አለን ይላሉ ማለት ነው። እኔ በማንኛውም ነብይ የላኩትን መመሪያ ያዘዝኩት ነገር ቢኖር ኢላ ሊያዕቡዱላህ አላህን አንድ አድርገው እንዳመልኩ ብቻ ነው ያዘዝኳቸው። ያንን መርህ እንግዲህ ጥሰውና አዛብተው እያሉ አሁንም ሃይማኖት አለን እያሉ አዲሱን ደግሞ ላለመቀበል ያንገራግራሉ ይላል። እኔ ወትሮውንስ መች አዘዝኳቸው? አንድ አላህን ብቻ እንጂ ከኔ ውጭ ያለን ነገር ጽላትን፣ ታቦትን፣ ሰውን፣ መልአክን፣ ጂንን ማንንም ነገር አምልኩ ብዬ አልፈቀድኩም፣ አልወደድኩም። በማንኛውም ጊዜ አንድ አላህን ብቻ ተገዙ ነው ያለው። ያ መሰረት ደግሞ አሁንም በበለጠ ጎልቶ ነው የመጣው። በአዲሱ ነብይ አንድ አላህን ብቻ ተገዙ፣ ከሱ ውጭ ያለ ነገር ጣሉ ነው የሚለው። ይሄ የነ ሙሴም ጥሪ ነው፣ የነ ዒሳም ጥሪ ነው። እና ይሄንን ጥሪ እንግዲህ ትተው ያንን አጉል ልማዳቸውን የተሳሳቱ አባቶቻቸው የሰጡትና የተዘባረቀውን እምነት ይዘው እንቀጥላለን ያሉ አልጠፉም ማለት ነው። ወደ ሐቁ ደግሞ የተሸጋገሩም አሉ። ስለዚህ ይሄ እንዲለይለት ነው የተላከው ማለት ነው። እና ፍጥረታት ሰዎችም ሆነ አጋንንቶች አልታዘዙም ኢላ ሊያዕቡዱላህ አንድ አላህን ብቻ በብቸኝነት እንዲያመልኩ እንጂ። ሙኽሊሲነ ለሁ ዲን ዒባዳቸውን አምልኳቸውን ለሱ ብቻ ፍጹም አድርገው እንዲያቀርቡ እንጂ ተኔ ሌላ ማንንም ነገር አምልኩ ያልኩበት ጊዜ የለም። ይሄ ሆኖ እያለ ግን የወትሮዎችንም ኑዛዜና አደራ በልተው አዲሰኝ ተረኛውንም ደግሞ አንቀበልምና አንከተልም ብለው አምፀውና ሸፍጠው የሚቀጥሉ አሉ። እነዛ እንግዲህ በጥፋታቸው ይጠየቃሉ ማለት ነው። በቅንነት ደግሞ ወደ አዲሱ መርህ ለመሸጋገር ፈቃደኛ የሆኑት እነሱ እንዳውም double ምንዳ ያገኛሉ።
የፊቱንም መመሪያ ተቀብለው አክብረዋል፣ ተቀጣውንም ጨምረዋል። እነዚህ የበለጡና የተሻሉ ይሆናሉ ነው የሚለው አላህ Subhanahu Wa Ta'ala። እና ሁነፋ ወደ ግራ ወደ ቀኝ ሳይዛቡ ቀጥ ብለው አንድ አምላክን ብቻ ይዘው እንዲጓዙ ነው የታዘዙት ማለት ነው። ሁነፋ ማለት እንግዲህ አንድ ሰው በግራ በኩል ወደ ግራ የሚታጠፍ መንገድ ይኖራል፣ በቀኝ በኩል ደግሞ ወደ ቀኝ የሚታጠፍ ጠመዝማዛ መንገድ ይኖራል። መካከል ላይ ግን እንደ አስፋልት ቀጥ ያለ እንቅፋት የሌለው መንገድ አለ። እስላም እንደዛ ሆኖ ነው የመጣው። መካከለኛውን መስመር ይዘህ ወደ ግራ ወደ ቀኝ ወደ ክርስትና ወደ ይሁዳም ሳታጋድል አዲሱን መርህ ተከትለህ የምትመጣ ከሆነ ግባትህ ጀነት ይሆናል ብዬ ባቀረብኩት አማራጭ ላይ የመጡ ሰዎች እነዚህ ትክክለኞች ይሆናሉ። እና ይሄንን እምነታቸውን ደግሞ ወዩቂሙ ሶላት በቀን አምስት ወቅት ሶላትን አስተካክለውና አዘውትረው ያለመሰልቸትና ያለማቋረጥ የሚቀጥሉ እንዲሆኑ ነው የታዘዙት። ወዩእቱ ዘካት እንደገና ግዴታ ምጽዋትን ደግሞ እንዲለግሱ ከገንዘባቸው የተወሰነ percent ለደካማ ወገኖቻቸው ምጽዋት እንዲቸሩ ታዘዋል። የወትሮዎቹም ያሁኖቹም ማለት ነው። ወዛሊከ ዲኑል ቀይማ የቀጥተኛው መስመር መርሆች እነዚህ ናቸው። መጀመሪያ በአንድ አምላክ ብቻ ማመን፣ ከዛ እምነቱን በየቀኑ በስግደት ማረጋገጥ፣ ከዛ ደግሞ ዘካ ምጽዋትን መስጠት። አበይት ነጥቦች እነዚህ ናቸው። ከዚህ ውጭ የሚሄድ ያው የተሳሳተ መስመር ነው የሚሆነው ማለት ነው። እነለዚነ ከፈሩ ሚን አህሊል ኪታብ ታዲያ ይሄ አማራጭና ጥሪ ተቀረበላቸው በኋላ የቀድሞ መጽሐፍ ባለቤት ነን የሚሉት ይሄንን የጌታን ጥሪ ትተው ክህደትን የሚቀጥሉ ከሆነ እና በመሐመድማ አንቀበልም በቁርአንማ አንመራም የሚሉ የወትሮ ኪታባችን ይበቃናል የሚሉ ካሉ ያ አይበቃቸውም፣ ተሰርዟል። ያ ጊዜውን ጨርሶ ሄዷል ማለት ነው። ወልሙሽሪኪን ሙሽሪኮችም እንደዛው ተጥንት ያው ጀምሮ ሲወርድ ሲዋረድ የመጣ የጣዖት አምልኮት የአባቶቻችን የቅድመ አያቶቻችን እምነት ነውና በዛው እንቀጥላለን ካሉ እነዚህ ሁለቱም አንድ ሆኑ ማለት ነው። في نار جهنم የነሱ ሀገራቸው የሲኦል ሀገር ጀሃነም ነው ይላል። እንግዲህ ትናንትና በተውራት ይመሩ የነበሩት በእንጂል ይመሩ የነበሩት ዛሬ ግን ከዛ አንለቅም በዛው እንቀጥላለን ካሉ የጌታን ፍቃድ ረግጠዋልና የጌታን አማና ክደዋልና የቀድሞ ነብያትን ኑዛዜ በልተዋልና ሙሽሪኮች ጋር ተቀላቅለው ጀሃነም ውስጥ ይጨመራሉ ይላል አላህ Subhanahu Wa Ta'ala። ኻሊዲነ ፊሃ ጀሃነም ውስጥ ሲጨመሩ ደግሞ ለተወሰነ ጊዜ ተቀጥተው ሊወጡ አይደለም፣ በዛ ውስጥ ዘውታሪ ይሆናሉ። ለምን? በአንድ ነብይም ቢሆን በአንድ ኪታብም ቢሆን የካደ ሰው ክህደት ክህደት ነው። በክህደት የተወነጀለ ሰው መዳኛ የለውም። በሽርክ የተወነጀለም ሰው መዳኛ የለውምና በጀሃነም ውስጥ ዘላለም ይኖራሉ ይላል። ኡላኢከ ሁም ሸሩል በርያ እንዲህ አይነቶቹ ሰዎች እንግዲህ የቀድሞ መጽሐፍ ባለቤት ቢሆኑም ወደ አዲሱ ነብይና ወደ አዲሱ ኪታብ አንሸጋገርም ብለው ካመጹ ሙሽሪኮቹ ጋር ተቀላቅለው አላህ ከፈጠራቸው እርጉምና መጥፎ ህዝቦች አንዱ ናቸው፣ አንድ ቡድን ሆነዋል ይላል አላህ። ሸሩል በርያ አላህ ከፈጠረው ፍጥረት ሁሉ የከፉ መናጤዎች ናቸው። ተእንስሳት ሳይቀር ተውሻ ተምን የባሱ ናቸው። ለምን? የጌታን ጥሪ እያወቁ ጆሮ ዳባ ልበስ ብለው እምቢ ብለዋልና ማለት ነው። إن الذين آمنوا እነዚያ ያመኑት ደግሞ የወትሮ ነብያቶችንም የወትሮ ኩቱቦችንም እንደገና ደግሞ ተረኛውን አዲሱን ነብይና አዲሱን ኪታብን ጨምረው የአላህን ነብይ አንዱን ካንዱ አንለይም፣ የአላህን መጽሐፎች አንዱን ካንዱ አንለይም፣ በሁሉም ኪታቦች አምነናል፣ በሁሉም ነብያት አምነናል ብለው ደግሞ የኔን ጥሪ የተቀበሉና ወአሚሉ ሷሊሃት ያንን መልካም እምነታቸውን ደግሞ በመልካም ስራ ያዳጎሱና ያጠነከሩ የሆኑ በጌታ አምነው በአላህ ምንም ነገር አናጋራበትም ብለው ፍጹም እምነትን ተተቀበሉ በኋላ ስግደታቸውን፣ ጾማቸውን፣ ዘካታቸውን፣ ሐጃቸውን በማድረግ በመልካም ስራ እምነታቸውን ያጠነከሩ የሆኑት ኡላኢከ ሁም ኸይሩል በርያ እነዚህ ደግሞ አላህ የመረጣቸውና ያበለጣቸው የተባረኩ ህዝቦች ናቸው ይላል አላህ። ይሄ እንግዲህ ተመልከት፣ ሁለቱ ሚናው ለየ ማለት ነው። ጌታን ጥሪ ተቀብሎ እምነቱን በሚገባ አሟልቶ ጌታ ያዘዘውን የሰራ አላህ የባረከውና የመረጠው ህዝቦች ናቸው ይላል። በመሆኑም ምንዳቸው ምን ይሆናል? ጀዛኡሁም ዐንደ ረቢሂም እነዚህ ቀናኢዎች ጥሩ አማኞችና መልካም ሰራተኞች ምንዳቸው ጌታቸው ዘንዳ ምን ይሆናል? ጀናቱ አድን የዘላለም ጀነት የዘላለም ጸጋና ፍስሐ ደስታ የተሞላባትን ጀነት ይወርሳሉ እነዚህ አማኞች ይላል። ተጅሪ ሚን ታህቲሃ አልአንሃር ተህንጻዎቿና ከአትክልቶቿ ስር የተለያዩ ጅረቶች የሚፈስባት ለምለምና ደስታ ጸጋ የተሞላባት ሀገር የነሱ አንጡራ ትሆናለች። ፊሃ አበደን በዛች ሀገር ውስጥም ደግሞ ዘላለም ይኖራሉ። ሳይሞቱ ሳይታመሙ ሳይሻሩ ሳይባረሩ ሁልጊዜ አበደል አቢዲን የሚኖሩባት የደስታ ሀገር ይሸለማሉ ይላል። ረዲየላሁ ዐንሁም አላህ እነሱ ወዶላቸዋል። የጌታን ጥሪ በተሟላ መልኩ የወትሮንም ነብያት የወትሮንም ኪታቦች አዲሱንም ነብይ አዲሱንም ኪታብ በመቀበላቸው አላህን አስደስተዋልና ለነሱ ደግሞ የዘላለም ደስታ አላህ ይቸራቸዋል ይላል ማለት ነው። እና ወረዱ አንህ ጌታም ደግሞ በሚሰጣቸው ትሩፋትና ጸጋ እነሱ ይረካሉ። የምሰጣቸው ሽልማት ተጠበቁትና ተናፈቁት በላይ ነው። እና ጀነት እንግዲህ እዲያው ያለቀ ሀገር ነው። ግን ሰው ዛሬ ጀነት ምን ይመስላል ምን ያክላል ተብሎ ቢጠየቅ ማንም ሰው ሊገልጠው አይችልም የጀነትን ጸጋ ማለት ነው። አላህ ግን Subhanahu Wa Ta'ala በተግባር ጀነትን በሚያወርሳቸው ጊዜ ደስ አላችሁ ወይ ይላቸዋል። ይሄን ነው እኮ ሰጣችኋለሁ ብዬ ቃል የገባሁላችሁ፣ እናንተ በሰራችሁ ስራ በያዛችሁ ታቆም እኔ ተደስቻለሁኝ። በአንጻሩ ደግሞ ለእናንተ አጠፋ ካሳ ለመክፈል ቃል ገብቼ ነበረ፣ እነሆ ጀነት ማለት ይህች ናት ግቡ ብሎ ይጋብዛቸዋል ማለት ነው። እዛ በሚገቡ ጊዜ ማመን ያቅታቸዋል። እውነተኛ በሰራነው ስራ ይሄ ሁሉ እንዴት ልናገኝ ይቻል ይላሉ። ደስ አላችሁ ይላቸዋል። እንዴት ደስ አይለንም? ይሄን የመሰለ ነገር ሰጥተህን የጎደለ ካለ ምን ልጨምርላችሁ ይላል። ምን የጎደለ አለ? ጀነት ውስጥ ጎደሎ የሚባል ነገር የለም ብለው ይከራከራሉ። የሰው ልጅ ዱንያ ላይ የፈለገውን ነገር ቢሰጡት በቃኝ አይልም። ዱንያን እንዳለች በሙሉ ለአንድ ሰው ቢሰጠው ለምን ሌላ ደግሞ ጨምርልኝ ነው የሚለው። ጀነት ግን ሰው ካሰበውና ተጠበቀው በላይ ስለሚሆን ጠይቅ እንኳን ቢለው መጠየቅ አይችልም ማለት ነው። ይሄ ሁሉ ምን አድርገዋለሁ ምኑ ነው የምጠይቀው ብሎ የሚከራከርበት ደረጃ ላይ ይደርሳል። እና ወረዱ አኑ ከጌታቸው ይረካሉ። ከዛ በኋላ እንዳውም ሌላ ነገር አለች እኮ እናንተ የማታውቋት ነገር ጠይቁ እስቲ ያስቡ ይላቸዋል። ቢያስቡ ቢያስቡ ምንም የጎደለ ነገር ያጣሉ ማለት ነው። እና ያኔ እኛ ምንም የምንጠይቀው ነገር የለም ሲሉ አላህ Subhanahu Wa Ta'ala በቃል ነበር የሚያናግራቸው። በገሃድ መጋረጃ ይገልጥና ራሱን እንዲያው ይጋብዛቸዋል ማለት ነው። እሱን በሚያው ጊዜ ያ የነበረ የጀነት ጸጋ ሁሉ ይረሳል፣ faint ይሆናሉ ማለት ነው። ነፍሳቸውን እስከ መርሳት ድረስ ይደርሳሉ። በጌታን በማየት ተመስጠው የጌታን እንግዲህ ክብር፣ ልዕልና፣ ግርማ በሚያው ጊዜ ይዋጣሉ። በቃ ነፍሳቸውን የሚያውቁበት ደረጃ ላይ ይደርሳሉ። የተወሰነ ጊዜ ራሱን ካሳያቸው በኋላ እንደገና ወደ normal ህይወታቸው ይመልሳቸዋል። ይሄ ነው ሽልማታችሁ ይላቸዋል። للذين أحسنوا الحسنى وزيادة አቋማቸውን ላሳመሩ ሰዎች መልካም የተሟላ ጸጋ አላቸው ጀነት ካለ በኋላ ማታቋት ደግሞ ሌላ ሽልማት አለኝ እኔን ራሴን እንዲታው ፈቅድላቸዋለሁኝ ይላል ማለት ነው። ካፊር ሙናፊቅ ሙሽሪክ ግን አያይም ማለት ነው። ذلك لمن خشي ربه ይሄ አይነት እንግዲህ ጸጋና ስጦታ የሚቸረው ለማን ነው? በዱንያ ላይ እያለ ጌታውን ለፈራና በሱ ፍቃድ ለተመራ ብቻ ነው። የጌታን ፍቃድ እየሸራረፉ እየቀናነሱ በተወሰነ ቁንጥል ነገር ይሄ እኔም እምነት አለኝ እኔን እምነት አለኝ የሚሉት እነዛን አላቃቸውም። በተሟላ መልኩ ግን የጌታን ጥሪና ፍቃድ ያከበሩና የተገበሩት በመጨረሻ የዛ አይነት የተሟላ ጸጋ ይሰጣቸዋል። የጌታችሁን የመፍራታችሁና ትእዛዙን የማክበራችሁ ውጤት እነሆ ተብሎ ይህን እድል እንዲረከቡ ይደረጋሉ ይላል። ከነሱ ያድርገንና ስለዚህ ሰዎች ጀነትን የሚፈልጉ ከሆነ እስላምን በተሟላ መልኩ መቀበል አለባቸው። ጀሃነምን የሚፈሩ ከሆነ ከሽርክ ተኩፍር፣ ተክህደት፣ ተወንጀል መራቅ አለባቸው ማለት ነው። ሁሉም ሰው ጀነትን ይናፍቃል፣ ሁሉም ሰው ጀሃነምን ይፈራል። ግን በተዛባና በተጣመመ መንገድ ተሄዶ ውጤት ላይ ሊደረስ አይቻልምና አላህ Subhanahu Wa Ta'ala እስላምን በተሟላ መልኩ ነው ያመጣው። ሙስሊሞች ሁሉን ነብዮች ይወዳሉ፣ ሁሉን ነብዮች ያከብራሉ፣ በሁሉ ነብዮች ይመካሉ ማለት ነው። በሁሉም ኪታብ ያምናሉ። ሁሉንም ኪታብ አንድም ኪታብ አይክድም ሙስሊም የሆነ ሰው ማለት ነው። ይሄን ቢክድ ተውራት የኔ ኪታብ አይደለም ቢል ካፊር ነው የሚሆነው። ወንጌል የኔ ኪታብ አይደለም ቢል ካፊር ነው የሚሆነው። ኢሳ የኔ ነብይ አይደለም አይልም ሙስሊም የሆነ ሰው። ሁሉንም ነብይ እናምንባቸዋለን። ሌሎቹ ግን የተወሰኑትን አምነው የተወሰኑትን ቀንሰው በመተዋቸው ነው የወደቁትና ይሄ የመቆራረስና የመቀናነስ አካሄድ ላይ ያሉ ሰዎች አሁንም ቆም ብለው ሊያስቡ ይገባል። አሁንም አላህ የወፈቃቸው ወደ ተሟላው እስላም የሚሸጋገሩ ካሉ ይድናሉ። የጌታ ግብዣ አሁንም አለ። አሁን እስከ መጨረሻው ድረስ እቀጥላለሁ ካለ ግን ውጤቱ የራሱ ይሆናል ማለት ነው። ወላሁ አለም። ወሰለላሁ ዐለይሂ ወሰለም አለ ነብዩ ኢላ ሊቃ። ወሰላሙ አለይኩም ወራህመቱላህ።